Hi hi፣ እንዴት ናችሁ? ዛሬም እንደተለመደው በሌላ በአንድ ጠቃሚ ቪዲዮ መጥቻለሁኝ። ዛሬ የማሳያችሁ ነገር ምንድን ነው? የተለያዩ ነገሮችን ኢንተርኔት ላይ search እናደርጋለን። እነዛን search የምናደርጋቸው ነገሮች ስልካችን automatically save አድርጎ ያስቀምጣቸዋል ማለት ነው። በ history መልኩ ምን website ላይ ገብተን እንደነበረ፣ YouTube ላይ ምን search አድርገን እንደነበረ፣ እንዲሁም የተለያዩ ነገሮችን ኢንተርኔት ላይ browse በምናደርግበት ሰዓት ስልካችን በ history መልኩ ያስቀምጠዋል ማለት ነው። እንግዲህ ይሄ ደግሞ ጉዳቱ ምንድን ነው? ሌላ ሰዎች ስልካችንን access ማድረግ ከቻሉ እነዚህን ምን እያየን እንደነበረ፣ ምን search እንደምናደርግ ምናምን ነገር እነዚህን ነገሮች ያዩዋቸዋል ማለት ነው። በቀላሉ search history ያችን ላይ ገብተው መመልከት ይችላሉ ማለት ነው። So እነዛን ነገሮች ስልካችን እኛ browse ያደረግነውን ነገር ስልካችን save አድርጎ እንዳያስቀምጠው disable የምናደርግበትን መንገድ ነው የማሳያችሁ። እሺ፣ ቀጥታ ወደ method ኡ ልግባና setting ላይ ትገባላችሁ። Setting ላይ ከገባችሁ በኋላ ትንሽ ወደ ላይ ወጣ ትሉና account and backup የሚል ታገኛላችሁ። እዚህ ጋር ያለው ማለት ነው። Account and backup እነካለሁኝ። ከዛ በኋላ ከላይ በኩል manage account የምትላለች፣ እሷን አንዴ እነካለሁ። So እዚች ጋር እናንተ የምትጠቀሙበትን የ email address እዚህ ጋር ያመጣላችኋል። ብዙም ከሆነ ዘርዝሮ ያመጣዋል። So ያንን email address ትነካላችሁ ማለት ነው። እሱን ከነካችሁ በኋላ ከታች በኩል Google account ብሎ info፣ security and personalization የምትላለች፣ እሷን አንዴ ነካለሁኝ ማለት ነው። So እሱን ከነካውኝ በኋላ okay፣ data ማብራት ይጠበቅባችኋል። Okay፣ home፣ personal info፣ data and privacy የሚል ነገር አለ። እዚህ ጋር የሚታያችሁ ከሆነ እዚች ጋር አሁን ያከበብኩባትን እሷን አንዴ ትነኳታላችሁ። እሷን ከነካችሁ በኋላ ትንሽ ወደ ላይ ወጣ ትሉና እዚህ ጋር እነዚህን ታገኛላችሁ ማለት ነው። History setting ብሎ web and app activity፣ browse የምናደርጋቸው ነገሮች እዚህ ጋር tick ነው ሆኖ ያለው። So web ላይ፣ app ላይ ምናምን ነገር search የምናደርጋቸውን ነገሮች ለምሳሌ እንደ YouTube ምናምን ነው፣ እሱ on ነው። So search የምናደርገውን ነገር እዚህ ጋር save አድርጎ ያስቀምጠዋል ማለት ነው። So ይሄን ነገር ምን ማድረግ ነው የምትችሉት? እችን አንዴ ትነካላችሁ። እሱን ከነካችሁ በኋላ እዚች ጋር turn off አርገው ነው የሚለኝ። So እዚች ጋር መጣና መጀመሪያ ግን እነዚህን ማጥፋት ትችላላችሁ። እዚህ ጋር tick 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 የሚደረግባቸው አሉ። እዚች ጋር አሁን ለምሳሌ include Chrome history and activity from sites, app and device that use Google service የሚሉትን እነዚህን ነገሮች፣ እነዚህ Google service ን የሚጠቀሙ app ኦች Chrome ሊሆን ይችላል፣ እንዲሁም ሌሎች app ኦች እነሱ ላይ የምጠቀምበት ሰዓት history ውን save አድርጎ ስለሚያስቀምጥ እዚች ጋር tick የተነበረችዋን untick አረጋታለሁኝ ማለት ነው። So ከዛ ወደ ላይ ወጣ እንልና እዚች ጋር መጥቼ pause የምትለዋን አንዴ ነካታለሁኝ። ጨረስኩኝ። Got it እለዋለሁኝ። Then እዚች ጋር ደግሞ finally እዚች ጋር turn off የምትለዋ አለች። እችኛዋ አንዴ back ልበለው። እሺ፣ እዚች ጋር turn off የምትለዋ አለች እዚች ጋር ማለት ነው። እሷን አንዴ ነካለሁኝ። Then turn off one step የምትለዋን እችን አንዴ ነካታለሁኝ። ከዛ በኋላ እዚች ጋር got it የምትለዋን አንዴ ነካለሁ። እዚች ጋር ድጋሚ ነካዋለሁኝ got it የምትለዋን። ከዛ ይሄው off ሆኖልኛል ማለት ነው። እዚች ጋር እንደምታዩት off ሆኖልኛል። Since ከ December 17 ጀምሮ ያሉትን browse የማደርጋቸውን ነገሮች ጠቅላላ ከዚህ በኋላ save አድርጎ አያስቀምጥም ማለት ነው። History ም ሊገኝ አይችልም ማለት ነው። በተጨማሪ ደግሞ እነዚህ እዚች ጋር ያሉትን እነዚህን ሶስቱንም untick ማድረጋችሁን እንዳትረሱ። ሌላ በተጨማሪ እዚህ ጋር auto delete option አለው። Delete activity older than 18 months፣ ከ18 ወራቶች የሞሏቸውን activity ዎችን እንዳለ በራሱ ጊዜ auto delete ያደርጋቸዋል ማለት ነው። History ያቸውን auto delete ያደርጋቸዋል። እነዚህንም ብታዩት በዛው መልካም ነው። So በእንደዚህ አይነት መልኩ browse history ያችሁን save አድርጎ እንዳያስቀምጥ ማድረግ ትችላላችሁ ማለት ነው ስልካችሁን። አንድ እንደ ተጨማሪ አንድ tip ልጨምርላችሁ። እሱ ምንድን ነው?
ስልካችሁ በሚደወልበት ሰዓት ለምሳሌ እንበልና እኔ እዚች ጋር ዩቲዩብ ከፍቻለሁ። ዩቲዩብ ከፍቼ እንዲህ እያየሁኝ ባለሁበት ሰዓት አንድ ስልክ ሲደወል ምን ይሆናል? ለምሳሌ እንደዚህ ማለት ነው። ይሄ ስልክ ሲደወል ለምሳሌ ሙሉ ለሙሉ screen ጠፋ፣ ዩቲዩብ የማየው ነገር ጠፍቶ ሙሉ ለሙሉ ringing tone ኑ ላይ ይመጣል። Ring ማድረግ ይጀምራል ስልኬ ማለት ነው፣ full screen ኑ ሆኖ። So ይህን ስልክ አሁን ማንሳት ባልፈልግ ይሄ ስልክ እስከ ጠርቶ እስከሚጨርስ ድረስ ጠብቀዋለሁ ማለት ነው። ወደ ዩቲዩብ ገብቼ ድጋሚ ሌላ ነገሮችን እንዳይ ማለት ነው። ያ እንዳይሆን ግን ስልኩ እየጠራ ግን እኔ ከስር የማይሆን ነገር ዝም ብዬ መቀጠል ብፈልግ ምንድነው የማደርገው? Option ኔ እዚች ጋር contact ላይ እንገባለን። Contact ላይ ከገባሁኝ በኋላ እዚች ጋር ባለ ሶስት ነጠብጣቧን አንዴ ነካትና ከዛ setting ከገባን በኋላ እዚህ ጋር call display while using app የምትላለች እችኛዋ ማለት ነው። እሷን አንዴ ነካለሁኝ። So እሷን ከነካሁኝ በኋላ by default የእናንተ የሚሆነው እዚህ ጋር ነው፣ full screen ላይ ነው የሚሆነው። እኔ አሁን እዚች ጋር ስላረኳት ስለነበረ ነው። So ወደዚህ ጋር ቀይረዋለሁኝ ማለት ነው። Small pop up፣ ስልክ የሆነ ነገር እያየሁኝ ኢንተርኔት check እያደረኩ ሊሆን ይችላል፣ የሆነ ነገር እያነበብኩ ሊሆን ይችላል። So ስልኩ በሚጠራበት ሰዓት እንድች ብቻ በትንሹ ከላይ በኩል ሆና pop up አድርጋ እንድትመጣ ነው የምፈልገው። So እዚች ጋር tick አረግና ይሄ by default እናንተ ጋርም እንደዚህ ነው ሊሆን የሚችለው። So እችንም on አረጋታለሁ። እችን የማልኛዋን on ካረኩኝ በኋላ ቀጥታ ከዚህ መውጣት ማለት ነው። So አሁን ሲደወልልኝ እንደምታዩት አሁን ለምሳሌ okay፣ እዚህ ጋር ዩቲዩብ ልክፈትና እሺ ስልክ ተደወለ እንደምታዩት ማለት ነው። ስልክ ሲደወል ከስር ያለው የማየው ነገር እንትን አላለብኝም። ምንም የነካው ነገር አልጠፋብኝም ዩቲዩቡ። ስልኩ ግን እየጠራ መሆኑን አየዋለሁ። ይሄን ስልክ አሁን ማንሳት ባልፈልግ እኔ ዩቲዩቤን ማየት እቀጥላለሁኝ ከፍ ከፍ እያደረኩኝ። So ስልኩ ጠርቶ ጠርቶ ይዘጋል ማለት ነው። የማልፈልገው ስልክ ከሆነ ግን at the same time ደግሞ ዩቲዩቡን ማየት አላቋረጥኩኝም ማለት ነው። Full screen ሆኖ የሚጠራው ነገር ዩቲዩቤን ሙሉ ለሙሉ አልሸፈነብኝም ማለት ነው። So ይችን trick መጠቀም ትችላላችሁ። በዛው ልጨምርላችሁ ብዬ ነው። ዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበረ። ከጠቀማችሁና ከወደዳችሁት like ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ የምንገናኝ ይሆናል። እስከዛው ግን ቻው።